ልጆች መጽሐፍ ቅዱስ ታነባላችሁ? ካልቻላችሁ እናትና አባታችን አንብቡልን በላቸው።
ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ፣ ጌታ ኢየሱስ ክርስቶስን አጥብቆ ስለሚወደውና ስለሚያከብረው፣ ስለ መልከ መልካሙ ተጫዋች ስለሆነው ስለ ካካ አንድ ልዩ የሆነ ነገር የምነግራችሁና ደግሞ ከሕይወቱ ስለምንማርበት ነገር፣ እኔንም ስለጠቀመኝ ነገር ወደ እናንተ ይዤላችሁ መጥቻለሁ። በእርግጠኝነት ይህንን ፕሮግራም እስከ መጨረሻው ከተከታተላችሁት እንደምትወዱትና አንዳች ነገር እንደምትማሩበት ተስፋ አደርጋለሁ። የጌታ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑና ወደ እናንተ እንዲደርሳችሁ የደውል ምልክቷን እንድትጫኑ በጌታ ፍቅር እጠይቃችኋለሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ። እስከ ፕሮግራሙ መቋጫ ድረስ አብራችሁኝ ቆዩ። የጌታ ጸጋና ሰላም ይብዛላችሁ።
አድርግዋ አደረጋችሁ? እሺ፣ እናመሰግናለን።
እንደምታውቁት በአሁኑ ሰዓት ትዳር ቀልድ የሆነበት፣ በጣም ብዙ ሰዎች ተጋብተው ብዙም ሳይቆዩ የሚፋቱበት፣ አብዛኛውን ጊዜ ደግሞ ለሰርግ የሚወጣ ወጪ እጅግ በጣም የተጋነነ ሆኖ እጆቻችንን በአፍ ጭነን ይህን ሁሉ ወጪ ለአንድ ሰርግ ያልንባቸው ብዙ ትዳሮች እንደ ቀልድ አንድ ሳምንት በማይሆናቸው ጊዜያቶች ተፋቱ፣ እከሌና እከሌ እኮ ተለያዩ ሲባል የምንሰማው ነገር ነው። እንደዚህ አይነት ጆሮን ጭው የሚያደርጉ ነገሮች በየቀኑ በየጊዜው መስማት አሁን አሁን ልምድ ሆኗል። በእግር ኳስ ስፖርት ውስጥ ከታዩት መልከ መልካምና ቆንጆ ከሆኑ ደግሞ መልካም ስብዕና አላቸው ከሚባሉ ተጫዋቾች መካከል ብራዚላዊው ሪካርዶ ኤዚክሰን ዶስ ሳንቶስ ላይት ወይም ደግሞ በተለምዶ ካካ የምንለው አንዱ ነው። ካካ እጅግ መልካም ስብዕና ያለው፣ ደግሞ በድንቅ ችሎታው የሚታወቅ፣ ለሀገሩ ለብራዚል ድንቅ ብቃቱን ያሳየ እጅግ መልካም የሚባል ተጫዋች ነው። ከካሮሊን ሴሊኮ ጋር በ2005 በሳኦ ፖሎ ትዳር መስርተው ነበር። በትዳራቸውም አንድ ወንድ ልጅና አንድ ሴት ልጅን አፍርተው ነበር። ነገር ግን ይህ የልጅነት ፍቅር ተጸንሶ ወደ ትዳር ያደገው የትዳር ግንኙነታቸው ከ10 ዓመታት በላይ አልዘለቀም። እንደ አውሮፓውያን አቆጣጠር በ2015 ሁለቱም በማህበራዊ ሚዲያዎቻቸው ላይ ሁለቱም ፍቺ መፈጸማቸውን አሳወቁ። ነገር ግን ከፍቻቸው በላይ የፍቻቸው ወይም ደግሞ የተፋቱበት ምክንያት ዓለምን ያነጋገረ ነበር።
ካካ ለእኔ እጅግ በጣም ጥሩ ባል ነበር። ብዙ ጉድለት ቢኖርብኝም አንድም ቀን ለማንም አሳልፎ ሰጥቶኝ አያውቅም። በጥሩ ሁኔታ አኑሮኛል። ጥሩ ቤተሰብም ሰጥቶኛል። ከማንም በተሻለ ጥሩ ባል ነበር። በዚህ ሁሉ ግን እኔ ደስተኛ አልነበርኩም። የእርሱ ፍጹም ባልነት እኔን ምቾት ነስቶኛል። ግን እሱ ለእኔ በጣም ጥሩ ባል ነበር።
ይህን የካሮሊን ንግግር የምትሰማ በትዳሯ ደስተኛ ያልሆነች ሴት ወይም ደግሞ ባሏ ያላስደሰታት ወይም ደግሞ በቤቷ ሰላም የሌላት ወይም ደግሞ ባሏ የሚበድላት፣ ባሏ የሚጨቁናት፣ ለልጆቿ ወይም ደግሞ ለእሷም ጭምር ታማኝ ያልሆነ ባል ላላት ሴት ምን አይነት ስሜት የሚሰማት ይመስላችኋል? በእርግጥ አስገራሚም አስደናቂም ንግግር ነው። የካሮሊን ንግግርን እኔም ለመጀመሪያ ጊዜ ስሰማ ወይም ደግሞ ሳነብ እጅግ ተገርሜያለሁ። ለአንድ ሴት ልጅ ባሏ ፍጹም ባል በመሆኑ፣ መልካም ባል በመሆኑ፣ ቅን ባል በመሆኑ፣ ደግሞም በየትኛውም ነገር ላይ ችግሮቿን፣ ጉድለቶቿን ለሰው አሳልፎ አለመስጠቱ፣ የቤቱን ነገር በቤቱ መያዙ፣ እሷን መሸከሙ ምቾት ሊነሳት ይችላል። በጣም ነው ግራ ያጋባኝ እኔንም። ካሮሊን ይህንን ንግግር ከተናገረች በኋላ ካካ ዝምታውን በመስበር አንድ መግለጫ ሰጥቶ ነበር። ካካም እንደዚህ ብሎ ነበር።
ፍቺው እንዳይፈጠር የቻልኩትን ሁሉ አድርጌያለሁ፣ ምክንያቱም እግዚአብሔር ፍቺን ስለሚጠላ። ለዚህም ነው የትኛውም ሰው ትዳሩን እንዳይፈታ ከትዳራቸው ጋር ለሚታገሉ ሰዎች የሕይወቴን ልምድ በመጽሐፍ ልጽፍ ያሰብኩት።
አዎ፣ ካካ ልክ ነው። እግዚአብሔር ፍቺን እጅግ በጣም ይጠላል። ምክንያቱም የእግዚአብሔር ቃል እንደሚናገር እግዚአብሔር አንድ ያደረገውን ሰው አይለየው ስለሚል ፍቺ እጅግ በጣም አስቀያሚ ነገር ነው። ፍቺ ባልና ሚስትን ብቻ ሳይሆን የልጆችን ሕይወት፣ የቤተሰብን ሕይወት፣ የሀገርንም ሕይወት የሚያናጋ፣ እጅግ ማህበራዊ ቀውስን የሚያመጣ ታላቅ ጥፋት ነው።
ለዚህም ነው እግዚአብሔርን ፍቺን እጅግ በጣም የሚጸየፈው። እኛ በግል ስሜቶቻችን ወይም በግል ችኩልነታችን የምናደርጋቸው ነገሮች ልጆች ያለ እናት አባት ይቀራሉ። ልጆች ወደ ጎዳና ሊወጡ ይችላሉ። ልጆች ካሉበት ከነበሩበት ደስ ከሚል ህይወት ወዳልሆነ ህይወት ይገባሉ። አብዛኛውን ጊዜ በየጎዳና ላይ የምናያቸው ልጆች ሁሉም ባይሆኑ አብዛኞቹ ግን የትዳር ወይም ደግሞ የፍቺ ውጤቶች ናቸው። እናትና አባት በመለያየታቸው ልጅ አባትንም ላይመርጥ እናትንም ላይመርጥ ይችላል። ለዚህም ነው ካለበት ከአካባቢው ይጠፋና ወደማያውቀው መንደር ወይም ወደማያውቀው አገር በመሄድ ወዳልሆነ ህይወት ውስጥ የሚገባው። ለሌብነት ቢሆን፣ ለጥፋት ቢሆን፣ ላልተገባ ነገር ቢሆን የሚዳረጉት ልጆች በዚህ ምክንያት ነው። ለዚህም ነው ፍቺ እጅግ በጣም አስቀያሚ የሆነው። እንደ አውሮፓውያን አቆጣጠር በ2007 ካካ ታላቁን የክብር ሽልማት የሆነውን የእግር ኳስ የክብር ሽልማት የሆነውን ባሎንዶርን ከተሸለመ በኋላ በትዊተር ገጹ ላይ post ያደረገው ነገር ዓለምን ያነጋገረ ነበር። እንደዚህ ነበር የሚለው፦ አባት ሆይ፣ ካሰብኩት በላይ ነበር፣ አመሰግንሃለሁ። አሁን ለሚቀጥለው ጉዞ ዝግጁ ነኝ። በኢየሱስ ስም አሜን አሜን እንላለን እኛም። እጅግ የሚገርም ነው። ብዙ ጊዜ ስኬቶቻችን፣ ምቾቶቻችን ወይም ደግሞ ከነበርንበት ነገር አንድ ደረጃ ፈቀቅ ስንል ወይም ደግሞ ከወደቅንበት ስንነሳ ወይም ደግሞ ድሮ ከነበረን ህይወት የተሻለ ህይወት ሲኖረን፣ ስኬቶች በህይወታችን ሲመጡ፣ ምቾቶች በህይወታችን ሲመጡ አብዛኛውን ጊዜ ሰዎች ስንባል እግዚአብሔርን የምንረሳው ነገር አለ፣ ወይም ደግሞ ከምን እንዳነሳን እንረሳለን። በዓለሙ ስርዓት ውስጥ ወይም ደግሞ በዓለሙ ምቾት ውስጥ ስንገባ ራሳችንን ከእግዚአብሔር ሸሻ እናደርጋለን። ይሄም ደግሞ የኃጢአት ውጤት ነው። ነገር ግን ሁልጊዜም ቢሆን ከእግዚአብሔር ጋር ያለ፣ የእግዚአብሔር እግር ስር ሆኖ ሁልጊዜም ቃሉን የሚሰማ ሰው ግን ሁልጊዜም ቢሆን በየትኛውም ስኬት ውስጥ፣ በየትኛውም ምቾት ውስጥ፣ በየትኛውም መውደቅ መነሳት ውስጥም ቢሆን እግዚአብሔርን በፍጹም አይረሳም። እንዲህ የሚለውን መዝሙር ታስታውሳላችሁ? የቀሲስ አሸናፊ ገብረ ማርያም መዝሙር ነው። እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ እንዴት እንዳኖርከኝ አላውቅም፣ እንዴት እንዳለፍኩት ያን ቀን፣ ዓይኔ ሆነ ብርሃን ሆነ አይተህልኝ መንገዴን፣ ዓይኔ ሆነ ብርሃን ሆነ አይተህልኝ መንገዴን። መንገዳችንን የሚያቀና እርሱ ነው። መልካም የሚያደርግልን እርሱ ነው። በስኬቶቻችን ሁልጊዜም ቢሆን ከኛ ጀርባ ያለው እርሱ ነው። አንዳንድ ጊዜ እኛ ስለማናይ ስለማናስተውል ይሆናል። ግን በየትኛውም መንገዳችን ጌታ አብሮን አለ። በየትኛውም ስኬቶቻችን ጌታ አብሮ አለ። በየትኛውም ደግሞ ውድቀታችን ላይ ጌታ ፈጽሞ እኛን አይጥለንም። የሚያነሳን እሱ ነው። የሚደግፈን እሱ ነው። የሚያቆምን እሱ ነው። የስኬቶቻችን ሁሉ ምንጭ እሱ ነው። ካካ ከዛች ትንሽ የመንደር ወጥቶ ዛሬ ለብዙ ክብርና ለብዙ ዝና ቢበቃም፣ ብዙ ሀብትን ቢሰበስብም፣ እሱን የሚያደንቁት እሱን የሚያሞግሱ ሰዎች በዙሪያው ቢሆኑም፣ ነገር ግን ያሳደገውን እውነተኛ ጠባቂ የሆነውን እረኛውን ግን አልረሳም። አንዳንድ ጊዜ ክብር ብዙ ነገሮቻችንን ያስረሳናል። ዝና ብዙ ነገሮቻችንን ያስረሳናል። ገንዘብ በብዙ ነገሮቻችን ላይ እንድንመካ፣ ትዕቢተኞች እንድንሆን፣ እልህኞች እንድንሆን፣ በራሳችን ብቻ የቆምን እስኪመስለን ድረስ ያደርገናል። ታስታውሳላችሁ ንጉሥ ሳኦልን እግዚአብሔር እንዴት አድርጎ በታላቁ ሕዝብ በእስራኤል ላይ እንዴት ንጉሥ እንዳደረገው፣ ሳኦልም እንዴት እግዚአብሔርን እንዴት እንደረሳ ታስታውሳላችሁ። ሳኦል ማን ነበር? ሳኦል የአባቱን የቂስን አህዮችን ለመፈለግ የወጣ ሰው ነበር። Normal ተራ ሰው ነበር። ነገር ግን እግዚአብሔር በነቢዩ ሳሙኤል አማካኝነት እርሱን የእስራኤል ንጉሥ ሊያደርገው ወይም ሊቀባው አሰበ። ሳኦል ከብንያም ነገድ ያልነበረ፣ ከእስራኤል ሩቅ የሆነ ተራ ሰው ነበር። ነገር ግን እግዚአብሔር አከበረው። በታላቁ ሕዝብ ላይ በእስራኤል ላይ ንጉሥ አድርጎ ቀባው። ነገር ግን ምን ተፈጠረ? ሳኦል ከነገሰ ከጥቂት ዓመታት በኋላ እግዚአብሔር አንድ ተልእኮ ሰጥቶት ነበር። ወደ አማሌቃውያን እንዲዘምትና አማሌቃውያንን ፈጽሞ ጨርሶ እንዲያጠፋቸው፣ ሁሉንም ከሕዝብ አንስቶ እንስሳትን አንስቶ ሕፃናትን፣ ሽማግሌ፣ አዋቂ፣ ሴት፣ ወንድ ሳይል ሁሉንም እንዲጨርሳቸው አዞት ነበር። ነገር ግን ሳኦል ምን አደረገ? ለሕፃናት፣ ለሴቶች፣ ለአዛውንቶች፣ ለሽማግሌዎች ምንም አይነት ርኅራኄ ሳያሳይ እነርሱን ሁሉንም እያረደ ገድሎ፣ ነገር ግን በበረት ውስጥ ያሉትን የሰቡትን ፍሪዳዎች፣ የሰቡትን ከብቶች፣ ላሞች፣ በሬዎች፣ ጥጃዎችን ለእነሱ ራርቶላቸው እየነዳ ወደ ሀገሩ ይዞ ተመለሰ። እግዚአብሔርም በዚህ እጅግ ተቆጣ፣ እጅግ በጣም አዘነ። በአንደኛ ሳሙኤል ምዕራፍ 15 ቁጥር 10 ላይ ያለው የእግዚአብሔር ንግግር ግን እጅግ ልብን የሚነካ ነው። እንደዚህ ይላል፣ ሳኦል እኔን ከመከተል ይልቅ የራሱን መንገድ መከተል መርጧል፣ ትእዛዜንም አልፈጸመም። እኔም እሱን ስላነገስኩት በታላቁ ሕዝብ በእስራኤል ላይ ንጉሥ አድርጌው በመሾሜ ተጸጸትኩ ይላል። እግዚአብሔር ከዚህ ይጠብቀን። ሳኦል ማን ነበር? ሳኦል ምን አይነት ሰው ነበር? ሳኦል ተራ ሰው ነበር። የአባቱን የቂስን አህዮችን ለመፈለግ በመንገድ ላይ ይንከራተት የነበረ አንድ ተራ ሰው ነበር። እግዚአብሔር ግን ከዛ ተራነት አንስቶ የእስራኤል ሕዝብ ላይ ንጉሥ አድርጎ የሾመው እሱ ነበር። ነገር ግን እርሱን ከመስማት ይልቅ በራሱ መመካትን ጀመረ። አሁን ንጉሥ ስለሆነ፣ አሁን ገዢ ስለሆነ፣ አሁን በዙሪያው ስልጣን አለኝ ብሎ ስላሰበ። ነገር ግን እግዚአብሔር የፈለገውን ይሾማል፣ የፈለገውን ይሽራል። እንደወደደ የሚያደርግ እሱ ነው። የእግዚአብሔር ቃል እንደሚናገር የነገስታት ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል ተብሎ እንደተጻፈ ሳኦል ኬት እንደተነሳ ረሳ። እግዚአብሔር ኬት እንዳነሳው ረሳ። ለዚህም ነው ከዚያ በኋላ እግዚአብሔር አሁን በእስራኤል ላይ እንደ ልቤ የምለውን የእሴይ ልጅን እቀባለሁ ያለው። አንዳንድ ጊዜ ስኬቶቻችን ለእኛ ወደ እግዚአብሔር የምንሄድበትን መንገድ የሚዘጉብን እንዳይሆኑ መጠንቀቅ አለብን። እግዚአብሔር ሁሌም እግዚአብሔር ነው። በውድቀታችን ቢሆን፣ በመነሳታችን ቢሆን፣ በምቾቶቻችን ቢሆን፣ በችግሮቻችን ቢሆን፣ በየትኛውም መንገድ ቢሆን እግዚአብሔርን መርሳት የለብንም። እግዚአብሔር ሁልጊዜም ቢሆን ለእኛ መጀመሪያችን መሆን አለበት። ከስኬታችን በላይ፣ ከህይወታችን በላይ፣ ከቤተሰቦቻችን በላይ፣ ከየትኛውም ነገር በላይ እግዚአብሔር ለእኛ አንደኛ መሆን አለበት። ለዚህም ነው ጌታ ኢየሱስ ክርስቶስም ሲናገር ማንም ሰው እኔን ሊከተል ቢወድ ራሱን ይካድ ያለው። አይደለም ቤተሰቡን ይቅርና ራሱን መካድ አለበት። እግዚአብሔር ለእኛ አንደኛችን ነው። ካካ ሁልጊዜም ቢሆን ስለ ጌታ ኢየሱስ ክርስቶስ ከመናገር ወደኋላ ብሎ አያውቅም። ሁልጊዜም በየትኛውም በኩል ባገኘው አጋጣሚ ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ መናገርን አይተውም። ካካ ልብሱ ላይ በሚያጽፈው በአንድ ጽሑፍ ይታወቃል። "I belong to Jesus" የሚል ማለት ነው። ወይም ደግሞ እኔ የኢየሱስ ነኝ የሚል ማለት ነው። እጅግ በጣም ደስ የሚል ንግግር ነው። ካካ እግዚአብሔር እንዴት ለዚህ ክብር እንዳበቃው ጠንቅቆ ያውቃል። ለዚህም ነው ባገኘው አጋጣሚ ሁሉ ስለ ጌታ ከመናገር ዝም የማይለው። በአንድ ወቅት ስለ ኢየሱስ ክርስቶስ ደጋግሞ ማውራት የሰለቸው አንድ ጋዜጠኛ ካካን እንደዚህ ብሎ ጠይቆት ነበር።
በጣም ብዙ ሰዎች ሀብቴንና ዝናዬን በማየት ኢየሱስ ለምን ያስፈልግሃል? ከእንግዲህ ለምንድን ነው የሚያስፈልግህ ይሉኛል። መልሱ ግን ቀላል ነው። በሕይወቴ በየቀኑ ኢየሱስን እፈልገዋለሁ። ምክንያቱም መጽሐፍ ቅዱስ ያለ እርሱ ምንም ማድረግ እንደማንችል ይነግረናል። እውነታው ግን ይህን ሁሉ ችሎታ፣ ሀብት፣ ዝናና ክብር ያገኘሁት ከእርሱ እንደሆነ እኔ አምናለሁ። ለዚህም ነው ኢየሱስን ሁሌም የምፈልገው። እርሱ ሁሌም ያስፈልገናል። አሁን በዙሪያዬ የከበቡኝ ሀብት፣ ዝና፣ ክብር ሁሉ ይጠፋሉ። ሁሉም ነገር ያረጃል። ሁሉም ነገር አንድ ቀን ማብቂያ አለው። ነገር ግን ኢየሱስ ዘላለማዊ ነው። ስለዚህ ከምንም ነገር በላይ ኢየሱስ ለእኔ ያስፈልገኛል። ኢየሱስ ለእኔ ሕይወት ስለሆነ።
እስኪ አንድ ነገር ልጠይቃችሁ። ጌታ ኢየሱስ ክርስቶስን እንዴት ነው ያገኛችሁት? ወይም ደግሞ ይሄ ጥያቄ እንዲህም ሊሆን ይችላል። ጌታ ኢየሱስ ክርስቶስ እንዴት ነው ያገኛችሁ? ሁላችንም ብንጠየቅ ጌታ ኢየሱስ ክርስቶስ እንዴት እንዳገኘን የምንናገረው ወይም ደግሞ የምናወራው የምናብራራው አንዳች ነገር ይኖራል። ካካም ጌታ ኢየሱስ ክርስቶስን እንዴት እንዳገኘው እንዲህ በማለት ይናገራል።
ከልጅነቴ ጀምሮ ወላጆቼ ሁልጊዜ መጽሐፍ ቅዱስ ያነቡልኝ ነበር። በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች እንዲሁም ስለ ኢየሱስ ክርስቶስና ስለ ክርስትና እምነት በሚገባ አስተምረውኝ ነበር።
መጽሐፍ ቅዱስ አንብቡ፣ ጎበዝ ተማሪ ትሆናላችሁ። ኢየሱስ በጣም ይወዳችኋል።
ልጆቻችንን ሁልጊዜም ቢሆን ስለ መጽሐፍ ቅዱስ ማሳወቅ፣ መጽሐፍ ቅዱስ ማንበብ፣ በመጽሐፍ ቅዱስ ውስጥ ስላሉ ታሪኮች ደግሞ በመጽሐፍ ቅዱስ ውስጥ ስለተከናወኑት እውነቶች ሁሉ ልናስረዳቸውና ልናስተምራቸው ይገባል። ሁልጊዜም ቢሆን ከሚገርመኝና ከሚደንቀኝ በመጽሐፍ ቅዱስ ውስጥ ካሉት ክፍሎች ውስጥ አንዱ የአብርሃምና የይስሐቅ እምነት ነው። ታስታውሳላችሁ? አብርሃም ልጁን ይስሐቅን ለመሰዋት ወደ ሞሪያም ተራራ ምድር በወጡ ጊዜ የተነጋገሩት ንግግር እጅግ በጣም ይደንቃል። እግዚአብሔር አብርሃምን አንድያ ልጁን ጠየቀው። አብርሃምም አንድያ ልጁን ይስሐቅን ለመሰዋት ወደ ሞሪያም ተራራ ወጡ።
በጣም ከሚገርመኝና ከሚደንቀኝ ነገር አብርሃም ለልጁ ለይስሐቅ ስለ እግዚአብሔር እንዴት ባለ መንገድ ቢያስተምረው ነው ለእግዚአብሔር መስዋዕት ለመሆን አንገቱን ለመታረድ የሰጠው። እጅግ በጣም ይደንቃል። ይሄ ምን አይነት እምነት ነው? እስቲ ይችን አጭር ፊልም ተከታትለን እንመለስ።
ከነዚህም ነገሮች ሁሉ በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድያ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው አለ። ይህን ቃል በማስተዋል አንዴ ደግሜ ላንብበው፣ እናንተም በማስተዋል ስሙ። ከነዚህም ነገሮች ሁሉ በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድያህን ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። ቀጣዩ ክፍል ያለውን በማስተዋል እስቲ አንብቡ። እግዚአብሔር ማስተዋሉን ያብዛለን። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመሰዋት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትንም ረበረበ። ልጁንም ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔርም መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም አንድ በግ በዱር ውስጥ ቀንዶቹ በእስስ አቤቅ ተይዞ አየ። አብርሃምም ሄዶ በጉን ወሰደው፣ በልጁም ፈንታ መስዋዕትን አድርጎ ሰዋው። እኔ በእውነት እዚህ ክፍል ውስጥ አንድ ነገር ተገንዝቤያለሁ። አብርሃም ይሄንን ሲያደርግ እግዚአብሔርን በእውነት ታምኖ ነው፣ እግዚአብሔርን አምኖ ነው።
ልጆች መጽሐፍ ቅዱስ ታነባላችሁ? ካልቻላችሁ እናትና አባታችን አንብቡልን በላቸው።
በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን አንስቶ እስከ አዲስ ኪዳን ወይም ደግሞ ከዘፍጥረት አንስቶ እስከ ራእይ ድረስ ከምናገኛቸው ሰዎች ከሁሉም በላይ የጸሎት ሕይወት የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። ጸሎት እጅግ ከሕይወታችን ጋር ሊቆራኝ የሚገባ ከእግዚአብሔር ጋር ልንገናኝበት የምንችልበት ብቸኛ ድልድይ ነው። እስትንፋስ ለሕይወታችን እንደሚያስፈልገን ሁሉ ከእግዚአብሔር ጋር ልንገናኝበት የምንችልበት ብቸኛ መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ ጸሎት ደጋግሞ ተናግሯል። ጸሎት ለሕይወታችን ወሳኝ ነገር ስለሆነ ካካ ስለ ጸሎት እንደዚህ በማለት ይናገራል።
ጸሎት አለቴና የብርታቴ ምንጭ ወደ ሆነው ወደ እግዚአብሔር ያቀርበኛል። ሰላም ላጣሁበት፣ ለተጨነቅኩበትና ለተረበሽኩበት፣ ላዘንኩበት ነገር ሁሉ መልስ የማገኘው በጸሎት ነው።
ዛሬ ይዤላችሁ የቀረብኩት የካካ ሕይወትን ነው። ከካካ ሕይወቱ ውስጥ በጣም ብዙ ነገር እንደምንማር ተስፋ በማድረግ ነው። ዛሬም ባቀረብኩላችሁ ብዙ ነገር እንደምትማሩበት፣ ብዙ ነገር እንደምትቀስሙበት ተስፋ አደርጋለሁ። ከካካ ሕይወቱ ውስጥ የተረዳሁትን ሶስት ነጥቦችን ለእናንተ ለማስረዳት ፈልጋለሁ፣ ወይም ደግሞ ላስቀምጥ ፈልጋለሁ። የመጀመሪያው ነገር ሁልጊዜም ቢሆን እኛ የጌታ መሆናችን ማወቅ አለብን። ምክንያቱም መጽሐፍ ቅዱስ እንደሚናገር አሁን በዋጋ ተገዝታችኋል፣ ከእንግዲህ የራሳችሁ አይደላችሁምና ስለሚል፣ ስለዚህ ጌታ ኢየሱስ ክርስቶስን በስጋዊ ወራት ባስተማረን ትምህርት ማንም ሰው እኔን ሊከተል ቢወድ ራሱን ይካድ እንደሚል፣ ራሳችንን ከካድን፣ የጌታ ከሆንን፣ ራሳችንን ለጌታ አሳልፈን ከሰጠን ሁልጊዜም ቢሆን በጽድቅ ሕይወት ልንመላለስ ይገባል። ጌታ ኢየሱስ ክርስቶስ በዚህ ጉዳይ ደግሞ እንደሚረዳን አምናለሁ። ሁለተኛ ነገር ሁልጊዜም ቢሆን ከእግዚአብሔር ቃል ጋር መሆን አለብን። የእግዚአብሔር ቃል መሪያችን ነው። የእግዚአብሔር ቃል መንገዳችን ነው። የእግዚአብሔር ቃል ብርሃናችን ነው። የእግዚአብሔር ቃል ለመንገዳችን ብርሃን ነው። የእግዚአብሔር ቃል ሁልጊዜም ቢሆን መሪያችን ነው። ስለዚህ የእግዚአብሔርን ቃል ሁልጊዜም ቢሆን እንድናነብ በጌታ ፍቅር እጋብዛችኋለሁ። ሌላው ሶስተኛው ነጥብ የጸሎት ሰው እንድንሆን ነው። ሁልጊዜም ቢሆን በየትኛውም መንገድ ጌታ ኢየሱስ እንዳስተማረን ሳናቋርጥ መጸለይ አለብን።
በደስታ ብንሆን፣ በሐዘን ብንሆን፣ በችግር ውስጥ ብንሆን፣ በስብራት ውስጥ ብንሆን፣ በየትኛውም ሁኔታ ውስጥ ብንሆን የጸሎት ሰው እንሆን። እንጸልይ፣ እንበርታ። ጌታ ኢየሱስ ክርስቶስ ይረዳናል። ልንጸልይ ተንበርክከን ልንደክም እንችላለን። የእግዚአብሔርን ቃል እናጠናለን ተንበርክከን እንቅልፍ እንቅልፍ ሊለን ይችላል። ግን በየትኛውም መንገድ ሁልጊዜም ቢሆን ልንለማመድ ይገባል። በሕይወታችን ውስጥ ብዙ በልምምድ የምናመጣቸው ነገሮች አሉ። ታውቃላችሁ፣ የትኛውም ስፖርተኛ ችሎታውን ከሚያሳድግበት አንዱ ነገር ልምምድ ነው። እንዴት በትጋት ሊለማመዱ እንደሚችሉ አስቡ። ብዙ የምናደንቃቸው እውቅ እግር ኳስ ተጫዋቾች በልምምድ ወቅት ራሳቸውን እጅግ በጣም ያዳብራሉ። በልምምድ ራሳቸውን በጣም ያጠነክራሉ። በየትኛውም ጉዳያችን ላይ ልምምድ ወሳኝ ነው። ስለዚህ ሁልጊዜም ቢሆን የጸሎት ልምምድ ይኖረን፣ የእግዚአብሔር ቃል የማጥናት ልምምድ ይኖረን፣ ሁልጊዜም በእግዚአብሔር ላይ የመደገፍ ልምምድ ይኖረን። ሁልጊዜም ቢሆን እግዚአብሔር ከኛ ጋር ይሆናል። የጌታ ጸጋና ሰላም ይብዛላችሁ። ዛሬ አንዳች ነገር እንደተማራችሁበት ተስፋ አደርጋለሁ። ደግሞ comment ላይም ደግሞ አስተያየታችሁን እንድታስቀምጡልኝ በጌታ ፍቅር እጠይቃችኋለሁ። ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የጌታ ቲዩብ። እስከ መጨረሻ ድረስ አብራችሁኝ ስለቆያችሁ የጌታ ጸጋና ሰላም ይብዛላችሁ። በብዙ ተባረኩ።
በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ባይሆን በስራ ዳንኩኝ በጸጋ። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።